ምንም ሳላንገራግር ከሴቶች መካከል የተባረከች ነች። ድብን አድርጎ የተባረከች ነች። ጸጋ ሞልቶባታል በደንብ አድርጎ። ብጽዕት ናት። ኧረ ግጥም አድርጎ። አሁን ግን ከዚህ ውጭ የሰሩብህ ስዕል በጠቅላላ ነገ ላቀዱት መኸር የተሰራ ስዕል ነው። አዎ፣ ከንፈራቸውን በምላሳቸው እየጠረጉ ሊጠርጉ የተዘጋጁ አስተማሪዎችን የከበቡ ጠርገዋል። ስንት ዘመን በልተዋል። አሁን ደግሞ ለሚቀጥለው አመታቶች፣ ለሚቀጥሉ ዘመናት አንተና ትውልድ ሊበሉ በእሷ ስም የሚነግዱ ፖለቲከኞች፣ በቅዱሳን ስም በሰማዕታት ስም የሚነግዱ አሉ፣ የሚቋምጡ፣ አሁን ያውቃሉ፣ የመኸር ሰዓት የሚጠብቁ። መጀመሪያ ግን መሰራት አለበት ፖለቲካው፣ የመረጡኝ ቅስቀሳው ያማረ መሆን አለበት። ገዘፍ ያለ ስዕል ከሰሩ በኋላ በእሷ ስም መራገም ይችላሉ፣ ማስፈራራት ይችላሉ፣ ቅድም እንዳልኩት መለመን ይችላሉ፣ ማውገዝ ይችላሉ። ከዛ በፊት ግን ያንን ስዕል ማዳበር አለባቸው፣ ያንን ፖለቲካ ማዳበር አለባቸው። ከርዕሱ በጣም እንዳርቅ ስለምፈራ፣ ለወንድምና እህቶቼ እድል መስጠት ስለምፈልግ ባጭሩ ባጭሩ እህት ወንድሞቼ፣ አዎ ጸጋ ሞልቶባታል። ምንም ምንም የሚካድ አይደለም። ምንም የሚካድ አይደለም። ግን ጸጋ የሞላበት ሁሉ ጥንተ አብሶ የለበትም እያላችሁኝ ነው። ይሄ ነው ለመስራት የፈለጋችሁ ፖለቲካ። ጸጋ ሞልቶባታል ያልከው፣ ደስ ይበልሽ ያልከው፣ ደስ ያለው ሁሉ ጥንተ አብሶ የለበትም እያልክ ነው። Okay፣ እንግዲህ ሐዋርያት ምዕራፍ 6 ቁጥር 8 ላይ ልሂድና ለወንድሞቼ ልስጣቸዋ። ስለዚህ እስጢፋኖስም ጥንተ አብሶ የለበትም ማለት ነው። ለምን? ጸጋና ኃይል ተሞልቶ በሕዝቡ መካከል ድንቅንና ታላቅን ምልክት ያደርግ ነበራ። ሂድና አንብበው። Requirement ኡ እሱ ከሆነ እንግዲያው ጸጋ የሞላበት ጥንተ አብሶ የለውም የሚል ፖለቲካ ከሰራ ቪዲዮን በኋላ ከፍተዋለሁ። ደስ ያለው ጥንተ አብሶ የለበትም ብለህ ፖለቲካ ከሰራ ምን ችግር አለ? Welcome to ደንተን። ብቻ አንተ ሐዋርያት ምዕራፍ 6 ቁጥር 8 ላይ ሄደህ እስጢፋኖስም እንደሌለበትና እንዳለበት አውራኝ። በዛው በዚሁ tone ህ በዚሁም አመንኪዮህ ጸጋና ኃይል የተሞላው እስጢፋኖስን ጥንተ አብሶ የለበትም በለኝ። ኤርሚዬ መቀጠል ትችላላችሁ። እኔ ከዚህ በኋላ ብዙ አዳማጭ ነው መሆኑ። አመሰግናለሁ። ወዳችኋለሁ። Tap tap የምታደርጉ ጌታ ይባርካችሁ። ቤካዬ እንኳን ደህና መጣ። ሆስዬ፣ ሰላምዬ፣ ብሩኬ ቀጥሉ። ተባረኩ። ዳንዬ ብትመለስ ደስ ይለኛል ከቻልክ። እናንተ ናችሁ ዛሬ እንግዲህ ቤቱን የምትመሩት። ወዳችኋለሁ። ሁላችሁንም welcome ብያለሁ። ከታችን በትጋት በትጋት በጣም በጣም share እያደረጋችሁ አላችሁ። ጌታ ይባርካችሁ። ኤርሚዬ ቀጥል። ፓስተር ወጋየው ጌታ ይባርክሽ፣ እንኳን ደህና መጣሽ። ኤርሚዬ አንተ ስጨርስ ፓስተር ትቀጥላለች። ወዳችኋለሁ ሁላችሁንም። Thank you።
ዳጌ ተባረክልኝ፣ ጸጋ ይብዛልህ። አዲስ የመጣችሁ ወዳጆች እነ ወግ፣ እነ ሰላም፣ እነ ቤኪ፣ ብሩኬ ተመልሶ ወጣ መሰለኝ። ሁላችሁም ሰላም ብያለሁ። እያወራን ነበረ ስለ ማርያም ጥንተ አብሶ። ቅድም ስንናገር እንደነበረው በነገራችን ላይ ነገሩ ማርያም ጋር ስለማይቆምና ከክርስቶስ የማዳን ስራ ጋር የሚገናኝ ስለሆነ ነው ይህንን ትምህርት በጣም የምንቃወመው ማለት ነው። የክርስቶስን የማዳን ነገር ከንቱ የሚያደርግ ስለሆነ ነው። ቅድም አንዳንድ መረጃዎችን እያሳየኋችሁ ነበረ እና ዳጌ ትልቁ ላይ ልታደርጉኝ ከቻላችሁ አንድ ነገር ጨምሬ ላሳያችሁ። Still የቤተክርስቲያን ትምህርት፣ የጥንት ቤተክርስቲያን ትምህርት፣ እንደገና የግብፅ ቤተክርስቲያን ትምህርት ምንድን ነው የሚለውን እንድናይ ማለት ነው። እሺ፣ የግብፅ ቤተክርስቲያን ሁለት አባቶች አሉ፣ ታዋቂ አባቶች። አቡነ ሺኖዳ በተለይ ኢትዮጵያ ውስጥ በጣም ታዋቂ ናቸው። አቡነ ሺኖዳ እና ከዛ ደግሞ Father ታድሮስ ማላት የሚባሉ አባቶች አሉና እነዚህ ሁለት አባቶች ምን እንደጻፉ አንድ ነገር ላሳያችሁ። የሚታያችሁ ከሆነ Saint Mary's Immaculate Conception፣ የማርያም የ Immaculation Conception ጉዳይ ማለት ነው። ቅድም እንዳልነው ካቶሊኮቹ በ1854 ያመጡት ማርያም ምንም አይነት ኃጢአት አልሰራችም የሚለው ማለት ነው። እሺ፣ ስለ እሱ ምንድን ነው ኦርቶዶክስ የምታስተምረው ወይንም የግብፅ ቤተክርስቲያን ትምህርት በእሱ ጉዳይ ላይ ምንድን ነው የሚለውን እንዲህ ብለው ነው ያስቀመጡት። እሺ፣ some church fathers do not believe Virgin Mary to be without faults። ሰምታችኋል? ሰምታችኋል? Some church fathers
ይሰማል።
Some church fathers do not believe Virgin Mary to be without faults። አንዳንድ የቤተ ክርስቲያን አባቶች ነው የሚሉት። አንዳንድ የቤተ ክርስቲያን አባቶች ማርያም አይደለም የአዳም ኃጢአት ይቅርና ማርያም የግል ኃጢአት አልሰራችም የሚለውን እንኳን አይቀበሉም። የግል ኃጢአት ስለ Immaculate Conception አይደለም ጉዳያቸው። አይደለም እሱ ይቅርና ማርያም normal የሆነው actual የሆነው sin እንኳን ነበረባት ብለው ያስተምሩ ነበር። እሱን ከፈለጋችሁ ቆይቼ ያሳያችኋለሁ ምን እንዳሉ። እሺ፣ እነዚህ አባቶች እንዲህ ብለው ያስተምሩ ነበር። However, this opinion do not represent the widespread Mariological tradition of the church, the Orthodox Church ማለት ነው። ብዙ እንደዛኛ አናምንም፣ የጥንትን ትምህርት ብዙም አይወክልም፣ actual sin ነበረባት ነው የሚሉት። ግን we believe that Saint Mary's holiness is unique and surpasses heavenly creatures. እሺ፣ she passed all her life in holiness at the true Ark of Covenant። ያው እነሱ የግል ኃጢአት አልነበረባትም በጽድቅና በቅድስና እየታያችሁ ነው። እሺ፣ whilst a natural member of the human race፣ ማርያምን ምንም ያክል ብንወዳትም ግን ከሰው ዘር የተለየች እንደሆነች ግን አናስብም። ከዛ ይቀጥሉና ምን ይላል? We do not see her, we do not see her apart from the human race by assuming that she was born her need for salvation. She declared her need for salvation. ምክንያቱም እሷ ራሱ መዳን እንደሚያስፈልጋት አውጃለችና። ምን ብላ ነው ያወጀችው? When she said, "My spirit has rejoiced in God my Savior." እንዴት bold እንዳደረጉት ይዩት። መንፈሴ በአምላኬ በመድኃኒቴ ደስ ትሰኛለች ብላ እሷ ራሱ መድኃኒትና መዳን line አለ። Clear የሆነ መስመር አለ። ይሄ clear የሆነው መስመር ደግሞ ኢየሱስ ክርስቶስ ብቻ ነው ያለ ኃጢአት የተወለደው፣ ጥንተ አብሶ የሌለበት እሱ ብቻ ነው።
You see ምን እንደሚል? "There is an accurate line that divides Lord Jesus Christ from his blessed mother. The only one who was immaculately conceived is our Lord Jesus Christ." ጥንተ አብሶ የሌለበት፣ ያለ ኃጢአትና ያለ በደል የተወለደው፣ የአዳም ኃጢአት ያልነካው ጌታችን ኢየሱስ ክርስቶስ ብቻ ነው። ዮሐንስ አፈወርቅን አልጠቀሱትም? ቅድም ዮሐንስ አፈወርቅን አልጠቀሱትም አይልም? እሱም ገብታችሁ ተመልከቱት። ያው ማቴዎስ ወንጌል የ John Chrysostom commentary የማቴዎስ ወንጌል ምዕራፍ 12 ቁጥር 47 ብላችሁ ማንበብ የምትችሉ ሰዎች search አድርጉት። ምን ማለት ነው ሲል እንዲህ ነው የሚለው፣ "And this he said not as being ashamed of his mother nor denying her that bare him." እናቴስ ማናት ወንድሞቼስ ማናቸው ሲል እናቱን እየካዳት አይደለም፣ ወይንም እያፈረባት አይደለም። ይልቁኑ ምንድን ነው፣ ቢያፍርባት ኖሮ ከእርሱ አይወለድም፣ ስላፈረባት አይደለም ነው የሚለው። ከዛ ተመልከቱት ሁለተኛውን line ላይ፣ "But as declaring that she has no advantage from this." She has no advantage from this። እሱን በመውለዷ ምንም አይነት advantage የላትም። በመውለዷ አይደለም የምትድነው። አሁን ብዙ ሰዎች ማርያም ጥንተ አብሶ የለባትም ሲሉ እናቱ ሆነች፣ ስለዚህ እናቱ ስለሆነች ጥንተ አብሶ የለባትም፣ ንጽሕት ነች፣ ቅድስት ነች ነው የሚሉት። ዮሐንስ አፈወርቅ ግን ምንድን ነው እያለ ያለው? እናት በመሆኗ advantage የላትም። She has no advantage from this unless፣ ተመልከቱት፣ ሁለተኛውን ተመልከቱት። Unless she do all authority እንዳላት ለማሳየት ነው። እሷ ያለችው ነገር ሁሉ እንደሚሆን ታምን ስለነበረ ነው። እና እነዚህ አባቶች እያወሩ ያሉት ስለ original sin ብቻ ሳይሆን ስለ actual sin ም አውርተዋል፣ አልፈው ሄደዋል። እናንተ ለምንድን ነው ከሰው የምትለዩዋት? ለምንድን ነው ከሰው የተለየች እንደሆነች የምታስቡት? በዚህ አጋጣሚ በጣም simple simple የሆኑ ጥያቄዎችን ማንሳት ያስፈልጋል። ማርያም ጥንተ አብሶ የለባትም የሚሉ ሰዎች የመጀመሪያው ነገር የክርስቶስ ደም ያስፈልጋታል አያስፈልጋትም? የክርስቶስ ሞት ያስፈልጋታል አያስፈልጋትም? ከክርስቶስ ደም በፊት ሰው ሊድን እንደሚችል መጽሐፍ ቅዱስ ያስተምራል ወይ? ሐዋርያት ሰው ሁሉ መዳን በክርስቶስ ያስፈልገዋል ብለው ሲናገሩ ማርያምን exclude አድርገዋታል ወይ? እነዚህ መመለስ ያለባቸው ጥያቄዎች ናቸው። ማርያም የጌታ የኢየሱስ ክርስቶስ ቤዛነት የማያስፈልጋት መዳን መቼ ስለተፈጸመላት ነው? ያለ ክርስቶስ መስቀልና ያለ ክርስቶስ ደም መዳን የሚገኝ ከሆነ የእግዚአብሔር justice ከወዴት ነው? ማርያም ከሰው ወገን ከሆነች ከሰው ወገን የክርስቶስ ማዳን የማያስፈልገው ሰው አለ እያላችሁ ነው። ስለዚህ የትም ቤተክርስቲያን የሌለ፣ የትም tradition ላይ የሌለ፣ የትም ቤተክርስቲያን የማይቀበለውን ቴዎሎጂ እናንተ የምትቀበሉት ማርያምን ከክርስቶስ እኩል ስላስቀመጠችኋት ነው። ማርያምን አዳኝ ስላረጋችኋት ነው። ማርያምን መድኃኒት ስላደረጋችኋት ነው። You see፣ ኃጢአት የሌለባት ከሆነች፣ የአዳም ውድቀት ያላገኛት ከሆነች እኮ እሷን ቤዛ መሆን ትችል ነበር። You see፣ ለምንድን ነው እሷን ከክርስቶስ እኩል ለማድረግ የምትሞክሩት? ኃጢአት የሌለበት ንጹሕ፣ በደል የማያውቅ ቅዱስ፣ የእግዚአብሔር በግ የተባለው መጽሐፍ ቅዱስ ላይ ጌታ ኢየሱስ ክርስቶስ ብቻ ነው። ከኃጢአተኞች የተለየ ብሎ የዕብራውያን ጸሐፊ የተናገረለት ኢየሱስ ክርስቶስን ብቻ ነው። እንደማናችንም በኢየሱስ ደም የታጠበች ነች። እንደማናችንም በኢየሱስ ሞት የተቀደሰች ነች።
እንደ ማናችንም በክርስቶስ የቤዛነት ስራ ከጨለማው ስልጣን ድና ወደ ብርሃን የመጣች ነች። ያዳናት ነች። ግን የዳነችው በክርስቶስ ነው። ከሞት የተረፈች ነች። ከሞት የተረፈችው ግን በክርስቶስ በማመኗ ነው። በክርስቶስ ባታምን ኖሮ እርሷ ራሱ አትድንም ነበር። በክርስቶስ ባታምን ኖሮ እሷ ራሱ አትድንም ነበር። እርሷን ከዘላለም ሞት ያዳናት የጌታችን የኢየሱስ ክርስቶስ የመስቀል ስራ ነው። ለምንድን ነው ከዚህ ውጭ ልታረጓት የምትሞክሩት? ግብጾች እንኳን የማያምኑትን ነገር ለምንድን ነው የምታምኑት? አንድ ነገር ብቻ ልጨምርላችሁና እጨርሳለሁ። ግብጾች ምን እንደሚያምኑ፣ ማለቴ ክርስትናን ያስተዋወቋችሁ ሰዎች ምን እንደሚያምኑ ላሳያችሁ። ዳጌ ትልቁ ላይ አድርገኝ አንድ ጊዜ። የግብፅ ቤተክርስቲያን አባት የሆኑት Father ታድሮስ ማላት የሚባሉት ደግሞ የጻፉት ነው። Saint Mary in Orthodox Church፣ ማርያም በኦርቶዶክስ ቤተክርስቲያን ውስጥ፣ እና ራሱን የቻለ chapter ሰጥተውታል ማለት ነው። Mary and Original Sin የሚለው ገጽ 64 ላይ ሄዳችሁ ማንበብ ትችላላችሁ። ገጽ 64 ላይ ምንድን ነው የሚሉት? በጣም የተከበሩ አባት ናቸው። በዚህ አጋጣሚ ትክክለኛው የመጽሐፍ ቅዱስ ትምህርት የራቀች ነች ብለን እንድናስብ መንገድ የከፈቱ ናቸው። ምክንያቱም መጽሐፉ ላይ እንዲህ ይላል፣ Mary and Original Sin የሚለው ላይ ይኸው ገጽ 64 ላይ እንዲህ ነው የሚለው፦ The Orthodox Church, whose love toward Saint Mary is deep-rooted, consider her more holy than all the heavenly creatures, whilst a natural member of the human race. We do not, እንዲህ ነው የሚሉት፣ we do not, however, set her apart from the human race by assuming that she was born without original sin, as if she was born not of human seed. ከሰው እንዳልተወለደች አድርገን የአዳም ኃጢአት የሌለባት ነች አንልም። እና አንድ የሚጠቅሱት የታወቀ የራሳቸው ትምህርት አለና እሱ ትምህርት ነው የገረመኝ። እንዲህ ነው የሚለው፦ How deep is God's abundance and wisdom that the womb under judgment brought forth children by incurring pain. በፍርድ ውስጥ የነበረውን፣ you see፣ በፍርድ እሱም ምዕራፍ እናንተ ማንበብ ትችላላችሁ። ሲጨርሱ ምን ብለው ነው የሚጨርሱት? ይህን ምዕራፍ፣ In other words, in the Orthodox Church there is an accurate line that divides Christ from Saint Mary, his mother. በማርያምና በኢየሱስ መካከል ግልጽ የሆነ መስመር አለ። መልእክታችን ምንድን ነው? መስመሩን አታደብዝዙት። ይኸው ግልጽ በሆነ ቋንቋ there is clear የሆነ accurate የሆነ line ማርያምንና ኢየሱስን የሚለይ። እሱ ምንድን ነው? የኃጢአት ጉዳይ። እሷ በኃጢአት ተጸንሳ በኃጢአት የተወለደች፣ ከአዳም ኃጢአት በታች የነበረች፣ በክርስቶስ ደም መዋጀት የሚያስፈልጋት የአዳም ልጅ ነች። እሱስ መድኃኒት የማያስፈልገው መድኃኒት፣ ከኃጢአት መንጻት የማያስፈልገው ቅዱስ፣ በደል የሌለበት ንጹሕ ነው። ይሄ clear line ነው እያሏችሁ ነው። ይሄ clear መስመር ነው። ይህንን clear መስመር አታደብዝዙት። ማርያም ጥንተ አብሶ የለባትም የሚለው ትምህርት ይህንን መስመር የሚያደበዝዝ ነው። በክርስቶስና በማርያም መካከል ያለውን ይህንን ልዩነት የሚያደበዝዝ ከእግዚአብሔር ያልሆነ ነው። ሰዎቹ ግን ምንድን ነው የሚሉት? ይሄ እንግዲህ እንዳያችሁት የአባቶች ትምህርት ነው። አባቶች እንዲህ ብለው ነው ያስተማሩት።
በኦርቶዶክስ ቤተክርስቲያን ግን ማርያም ጥንተ አብሶ አለባት የሚለው ትምህርት ምን ተብሎ ነው የሚታመነው? ላሰማችሁ ምን እንደሚል።
ባህሪ አለባት ማለት አሁንም ለእኔ የገማ ትምህርት ነው።
ድጋሜ ስሙትማ።
ድንግል ማርያም ድቀተ ባህሪ አለባት ማለት አሁንም ለእኔ የገማ ትምህርት ነው።
You see፣ የዚህ ሰው ንግግር የኦርቶዶክስ ቤተክርስቲያንን አስተምህሮ የሚወክል ነው። ማርያም ድቀተ ባህሪ ያለባት ብሎ ማመን የገማ ትምህርት ነው ነው ያለው። አስባችሁታል? ስለዚህ የግብፅ ቤተክርስቲያን የገማ ትምህርት ነው ያላት። የገማ ትምህርት ካላት ቤተክርስቲያን ነው እናንተ መንበረ ጵጵስናችሁ ሲመጣ የነበረው። የገማ ትምህርት ካላት ቤተክርስቲያን ነበረ ስትሾሙ፣ ቅስና ዲቁና ስትሾሙ የነበራችሁት። ለዚህ ሁሉ ዘመን ያክል ትመሩ የነበረው በገማ ቤተክርስቲያን ነው። የገማ ትምህርት ባላት ቤተክርስቲያን ነው እስከ ዛሬ ስትመሩ የነበረው። ድጋሜ ላሰማችሁ ምን እንደሚል።
ድንግል ማርያም ድቀተ ባህሪ አለባት ማለት አሁንም ለእኔ የገማ ትምህርት ነው። ይህንም ብዬዋለሁ። አሁንም ይኸው ፊት ለፊት እያልኩት ነው።
ሰማችሁ?
ድንግል ማርያም ድቀተ ባህሪ አለባት ማለት የገማ ትምህርት ነው።
እደግመዋለሁ ነው የሚለው።
ለምን ቤተክርስቲያናችን እንደዚህ አይነት ትምህርት አታስተምርም?
You see፣ ትለያለች። እሱ ቤተክርስቲያን ትለያለች። በጣም ነው የምትለየው። የትም የትም የሌለ ትምህርት ታምናለች። ስለዚህ የግብፅ ቤተክርስቲያን የገማች ቤተክርስቲያን ነች። የህንድ ቤተክርስቲያን የገማች ቤተክርስቲያን ነች። ቴዎሎጂ በምንማርበት ጊዜ dogmatic theology የሚለውን ትምህርት የሚያስተምረን ህንዳዊ ሰው ነበረ እና ህንዳዊ ቄስ ነው፣ Father ጆሲ ይባላል። እና በዚህ ጉዳይ ላይ በጣም እናወራ ነበር እና የኢትዮጵያ ቤተክርስቲያን ይህንን ትምህርት ከየት እንዳመጣቸው አላቅም ይለን ነበር። ከየት እንዳመጣቸው አላቅም። ማርያም ጥንተ አብሶ የለባትም የሚለውን ትምህርት ከየት እንዳመጣቸው አናውቅም። ምክንያቱም clear የሆነ ትምህርት ነው። Oriental ኦቹም Eastern ኦቹም ማርያም ጥንተ አብሶ አለባት ብለው ያምናሉ። የኢትዮጵያ ቤተክርስቲያን ከየት እንዳመጣ፣ በእርግጥ የኢትዮጵያ ቤተክርስቲያን በማርያም ጉዳይ የትም የሌለ ትምህርት አላት። ታውቃላችሁ አይደለም? ሰኔ ጎልጎታና ኪዳነ ምሕረት ኢትዮጵያ ቤተክርስቲያን ውስጥ ብቻ ያለ ትምህርት ነው። ስምሽን የጠራ፣ ዝክርሽን ያዘከረ፣ ታምርሽን የጻፈ ያጻፈ፣ ቤተክርስቲያንሽን የሰራ ያሰራ 7ና 14 ትውልድ ይማርለታል። 78 ነፍስ በልቶ ለማርያም በማርያም ስም ውሃ ሰጥቶ ዳነ። ቤተክርስቲያኒቷ ውስጥ ብቻ ያለ ትምህርት ነው። የትም የሌለ ትምህርት። You see፣ በክርስቶስና በማርያም መካከል ያለው ልዩነት፣ በክርስቶስና በማርያም መካከል ግልጽ የሆነ line አለ ብሎ ማስተማር ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተማሪዎች ትምህርቱ ምን ይባላል? የገማ ትምህርት ይባላል። ለዚህ ነው እባካችሁ ነፃ ውጡ፣ በቃ በጣም አስተውሉ፣ በጣም አንብቡ የምንላችሁ ለዚህ ነው። እና ማርያምን መድኃኒት እንደማያስፈልጋት ይልቁኑ መድኃኒት እንደሆነች፣ ቤዛ እንደማያስፈልጋት ይልቁኑ ቤዛ እንደሆነች የሚነገረው ትምህርት ሁሉ ይሄንን clear የሆነ line ካለመ ተቀብላ የዳነች ነች። ጌታን ባትቀበል ኖሮ የእግዚአብሔር ፍርድ በእርሷ ላይ ይኖር ነበር። ጌታን ባትቀበል ኖሮ የእግዚአብሔር ቁጣ በእሷ ላይ ይሆን ነበር። ጌታን ባትቀበል ኖሮ የዘላለም ሕይወትን አታገኝም ነበር። ስለዚህ ያልሆነ Mariology ሁልጊዜም ቢሆን Christology ህን ይበጠብጠዋል። ልብ ብላችሁ ስሙ። ጤናማ ያልሆነ ጊዜም ቢሆን ነገረ ክርስቶስን ይበጠብጣል። ለዛ ነው clear የሆነው line አጥፍተው ማርያም ዛሬም ድረስ አዳኝ እንደሆነች ይልቁኑ መድኃኒት እንደማያስፈልጋት የሚታመነውና የጥንት የቤተክርስቲያን አባቶችም የጥንት አብያተ ክርስቲያናትም የማያውቁት።
እንዳንተው ሰው ነች፣ በኢየሱስ የዳነች ነች። ስለዚህ አንተም የምትድነው በኢየሱስ ነው። ማርያም የጸደቀችው በኢየሱስ ነው። አንተም የምትጸድቀው በኢየሱስ ነው። ማርያም ከኃጢአቷ የታጠበችው በኢየሱስ ደም ነው። አንተም ከኃጢአት የምትታጠበው በኢየሱስ ደም ነው። ማርያም ከድቅድቅ ጨለማ ወደ ብርሃን የመጣችው ኢየሱስን ተቀብላ ነው። አንተም ከጨለማ ወደ ብርሃን ለመምጣት ከፈለግ ኢየሱስን መቀበል አለብህ። ማርያም የእግዚአብሔር መንፈስ ያደረባት ኢየሱስን አምና ነው። አንተም ዛሬም የእግዚአብሔር መንፈስ ማደሪያ የምትሆነው ኢየሱስን
እሺ ጸጋ ይብዛላችሁ። ዳጊ ስልጣን ሰጥቶኛል ትላለህ። ሁላችሁንም ሰላም ብያለሁ። አሁን ኦርቶዶክሶች እየገቡ ኤርሚዬ አሪፍ ከኤርሚ በኋላ የሚሆነው ውይይት ነው እና ሌላ ሰው እያስገባን ማርያም ጥንተ አብሶ አለባት ወይስ የለባት የሚለውን ነገር እንወያይ። እኔን በትልቁ አታድርጉኝ፣ በጌታ አታድርጉኝ፣ ወንድሞችን አድርጉ። ሰው ምንድነው አሁን አንድ ቦታ እኔ ለቅና ከዛ ኦርቶዶክሶች እየገቡ አለባት የለባትም አለባት የለባትም የሚለውን ከእነሱ ጋር ይሆናል ውይይቱ ማለት ነው።
እኔ ለቃለሁ። እኔ አሁን ስለምተኛ እኛ ከሌሊት ነው። ከመልቀቄ በፊት ሰላም ልበላችሁ። ደህና ናችሁ ወይ? እንደምናችሁ? ስላየኋችሁ በጣም ደስ ብሎኛል። ኤርሚ በጣም የማከብር የማደንቅህ ሰው ዛሬ ስላገኘሁ በጣም ደስ ብሎኛል። አንተ የምትለጥፋቸው ነገሮች በጣም በጣም ለሕዝባችን በጣም አስፈላጊ በሚያስፈልግ ሰዓት ስለመጣህ በጣም በጣም ነው የማመሰግንህ ለምታደርገው ነገር። I really appreciate you። ጊዜህን ወስደህ የራስህን ለህብረተሰባችን በጣም አስፈላጊ ነገር ስለሆነ፣ በፊት የሌለ ነገር ነው፣ አይቼም አላቅም እና በጣም አስፈላጊ ስለሆነ የምታደርገው ነገር በጣም ነው የምከታተለው። በጣም ነው የማመሰግንህ። በጣም ነው የማደንቅህ። እግዚአብሔር ብርክ ያርግህ፣ ይጨምርልህ። ይሄን ልል ነው የመጣሁት። እኔ ወርዳለሁ። እንትን ተወያዩ። እኔ ስገባ እኮ ዳጊን ስላጣሁት ነው። ዳጊ ነው invite ያደረገኝ፣ ስመጣ የለም እሱ እና ለካ እሱ ፎቶ ለጥፎ ነው። Anyways, I love you guys። ሁላችሁም ደህና ደሩ፣ ደህና ዋሉ። Bye።
ቡካችን ተባረክ አለምዬ። እንግዲህ ፍቅርሽን ግለጫ ታዲያ እንዴ ፍቅር ሲቀላቀልበት በ flower እና በልብት ያለሽ። እሺ ኦርቶዶክሳውያን ገቡና ተወያዩ። ሁለት ቁጥር ጻፉ ኦርቶዶክሳውያን ካላችሁ። Yeah እስከዛ ድረስ I think እኔ አርፍጄ ስለመጣው ሰላም ካላችሁ ሰላም አትችላችሁ። ብሩኬ የተወደድክ ወንድማችን ሰላም በለን። እኔም ከፈለጋችሁ አሰማለሁ። እንትኖች አሉ፣ ምንድን ነው የሚባሉት፣ የነዘ ማርያም በማርያም ጥንተ አብሶ ላይ የሰጡት አለና እሱንም ማሰማት እችላለሁ። እነ ኤርሚ ስላሉ፣ እነ ብሩኬ፣ እነ ቤኒ ስላሉ፣ ሌሎችም ወንድሞች ማይ ታይም yeah ስላሉ ከእነሱ ጋር መቀጠል ይቻላል። ከላይ ያለው ማነው? ፋሪስ ነው። ፋሪስ ኦርቶዶክሳዊ ነው ወይንስ ክርስቲያን ነህ?
የተወደዱ አባታችን ናቸው። በቤተ ክርስቲያን ውስጥ በመነኩሴነት፣ በቁምስና፣ በደብር አስተዳዳሪነት በጣም በቃ የመጨረሻው የምትለው አይነት position ላይ የነበሩ፣ በጌታ ምክንያት የተሰደዱ፣ ከዛ ትልቅ ነገር ውስጥ ወጥተው በቃ ኢየሱስንና ወንጌል የሚሰብኩ የሚገርሙ አባት ናቸውና ቅድም በጣም ስገረም ነበረ ጌታ እንዴት እንዳገዛቸውና በጣም follow ያላረጋችኋቸው ሰዎች follow አድርጓቸው። በጣም በጣም appreciate እናድርጋቸው። ጌታ በጣም የሚገርም ነገር ነው ያደረገው።
Wow ደስ ሲል። እኔ follow አድርጌ follow back መልሼላችኋለሁ። Follow አድርጓቸው እኚህን አባት ወንድሞች። ደግሞ እነኛት አባትን እንትን በማድረግ ነው like ምንድነው ሪፖርት ማድረግ ማስወገድ ነው የሚፈልጉት እና በጣም በጣም copy link ማድረጉላቸው ቤቶቻቸውን እኔ ከታቸውንና manage ማድረግ እችላለሁ። So አንድ ቦታ የግድ ክፍት መሆን ስላለበት ማለት ነው።
የአቡካይ አሁን ገና
ቤካ፣ እኔ ታች መሆን እችላለሁ። እዚሁ ሁን አንተ ቤካ።
ወይ
እኔ ታች መሆን እችላለሁ።
እሺ፣ አይ ወንድም፣ እሺ፣ ችግር የለውም። እሺ፣ ኧረ በስመ አብ፣ ኧረ በስመ አብ፣ ኧረ በስመ አብ። አንድ ታላቅ ሰው እየገባ ነው እንግዲህ በ flower ተቀበሉ ትላለህ። ኧረ ይኸው ገባ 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 ገባ። የታለ የተነጠፈው ምንጣፍ ትላለህ። አደይ አበባው ነው ወይንስ ቀይ አበባው ነው የሚበተነው? ወንድምየው እንኳን ደህና መጣ። እሺ።
አሁን አሳሳቢው ቤኪ ጥንተ አብሶ አለበት የለበትም ነው።
እሱን ኤርሚን ጠይቀው፣ ኤርሚን ጠይቀው እነ ቢኒን። Okay፣ ብሩኬ ለምን ወጣ? ብሩኬ ናገባ።
ሰላም ብያለሁ ሁላችሁንም። የጌታ ሰላምና ጸጋ ይብዛላችሁ። Guest ላይ ያላችሁ ሁላችሁም፣ ፓስተር ኤርሚ፣ ከታች ያላችሁ family ዎች ሁላችሁም እንዴት ናችሁ? ሰላም ብያለሁ ሁላችሁንም።
ኤፊዬ እንኳን ደህና መጣ። ስራ ላይ ነኝ። ወንድሞች እህቶችን assign አድርጌ ዞር ብዬ ነበር። አንተን ሳይ ወይ ወይ አልቻልኩም እና ሰላም ልበል ብዬ ነው። ተባረክ። በጣም ነው ደስ ያለኝ ስላየው። Busy man ጠፍተሃል ደግሞ live ላይ በጣም አላይህም ሰሞኑን። ተባረክ። በጣም ነው የምንወድህ። እውነት ነው የጥንት አብሶ በቤኪ ዙሪያ ትንሽ መሰራት አለበት። ስቀልድ ነው። ተባረክ። ወዳችኋለሁ። በጣም ደስ ስላለኝ ነው ሁላችሁንም ስላየኋችሁ። በቃ ቀጥሉ። 5 ደቂቃ የማይሞላ ጊዜ ውስጥ ከእናንተ ጋር ነኝ፣ እየሰማኋችሁ ነው።
ቤካ ጥንትማ አለበት፣ ግን አብሶ የሚባለው የለበትም። ግልጽ አድርጉት ስትከፍሉት።
አይ ቤካ እንባውን የታበሰልን። ተባረኩ።
እሺ፣ ኦርቶዶክሳዊ 2 ቁጥር ጻፉ እና ግቡ እባካችሁን ተወያዩ። By the way ማነው ዘማርያም ራሱ በቃ ኃይለኛ በኃይለኛው ተነስቶበታል እና አንድ ትላንትና እየሰማሁት ነበር፣ ማሰማት ይቻላል። ይገርማል ብቻ።
ብሩኬስ ይቅርታ ወዳጆቼ፣ ብሩኬን ፈልጉልኝ። እኔም በሆነ ወርጄ ይገባል እንጂ ብሩኬና ዳኒን በጣም እነሱ ጥሩ የጀመሩት ሀሳብም ስለነበር ፓስተር ወጌም እድል ስጧት፣ ሌሎች ወንድሞቼም ኤፊም በዚህ ላይ የሚለው ነገር ካለ ተባረኩ ወገኖች። ግን ብሩኬን መልሱልኝ፣ እኔም በሆነ ወርዳለሁ።
ብሩኬ ተመልሰና እንትን
አባንም ሰላም ልበል
በዚህ ሀሳብ ላይ
አባን ተባረክ ቢኒ፣ ቀጥሉ ቀጥሉ።
እሺ፣ በዚህ ሀሳብ ላይ ያው መጀመሪያ ሀሳቡን ከመጀመራችን በፊት እስቲ ሁሉም ሰላም ይበሉን። ወግዬም፣ ኤርሚም፣ ኤፋም፣ ብሩኬም፣ ቤካም። ቤካ ያው እሱ ከጥንት ጀምሮ የነበረ አብሶ ስለሆነ ቤካን እንባው ታብሶለታል። ይቅር እንባ ያልታበሰለት ሁሉ እኛ ሰላም እንበል። መጀመሪያ የተወደዳችሁ ወገኖች እዚህ ውስጥ ያላችሁ የጌታ ሰላምና ጸጋ ይብዛላችሁ። እስቲ ወግዬ ከአንቺ እንጀምር።
በጌታ የተወደዳችሁ ሰላም ለእናንተ ይሁን። እንዴት ናችሁ? ዳጊሻዬ፣ የተወደዳችሁ ሁላችሁ ታችም ያላችሁ የጌታችን የመድኃኒታችን ኢየሱስ ክርስቶስ ጸጋ ከእናንተ ጋር ይሁን። እኔ ያው እወጣለሁኝ፣ ግን አንድ ነገር በዚሁ በሰላምታዬ ውስጥ ላውራና ልውረድ። ይሄ ማርያም ጥንተ አብሶ አለባት ወይስ የለባትም የሚለው ራሱ ምን ያህል የምስራቹን የወንጌልን ተልእኮ የሚጋፋ ሀሳብ መሆኑን በእውነት ልንፋለመው ይገባል። እና መጀመሪያ እኮ በቃ ማርያም ሰው ናት ወይ የሚለውን ነው ማውራት ያለብን። ያውም እንግዲህ ጌታ ኢየሱስ ክርስቶስ ሲወዝር ተነግሯል አይደለ? በአንቺ ላይ መንፈስ ቅዱስ ይመጣል፣ የልዑል ኃይል ይጸልልሻል ማለት የእሱ አወላለድ በተለየ መንገድ ያለ ኃጢአት መሆኑን አስረግጦ የሚወለደውም ቅዱስ የእግዚአብሔር ልጅ ይባላል እና ይሄ ቅዱስ የሚለው የተለየ ማለት ነው። ታውቃላችሁ፣ መላእክቱ እንኳን በኢሳይያስ መልእክት ላይ እግዚአብሔር ፊት ሲሰግዱ ቅዱስ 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 ከኃጢአት የተለየ። በዚህ መልኩ ለእሷ ብሉይ ኪዳን አልተናገረም፣ አዲስ ኪዳን አልተናገረም። እግዚአብሔር እንኳን ራሱ overshadow ያደርግሻል። ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል። እና እንደውም በጣም ወደፊት ለኢትዮጵያ ኦርቶዶክሳውያን በጣም በዝርዝር መማር፣ ያው ቅድም መቼም ኤርሚ የጥንት የቤተክርስቲያን አባቶችንም ጽሑፍ በጣም በሚያስገርም ሁኔታ ቁጭ ያለ የእሷ በውርስም በግብርም ከኃጢአት ውጭ ልትሆን አትችልም። ሰው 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 ስለሆነች ማለት ነው። እና የእግዚአብሔርን ትልቅ ስራ፣ በክርስቶስ ኢየሱስ የሆነውን ታላቅ ስራ፣ ያለ ኃጢአት መካከለኛ የሆነበትን ትልቅ ስራ የሚጋፋ ነው። ትምህርቱ በጣም መርዘኛ ትምህርት ነው። እሷን ያለ ኃጢአት ማድረግ እንግዲህ ኢየሱስን መወለድ አያስፈልገውም ነበር። ሰውን ትወክል ነበር። ደግሞ deeply ብሉይ ኪዳን ላይ ያሉ ነቢያት ስለ ማርያም ተናግረዋል ተናግረዋል። ድንግል እንደምትጸንስ፣ ድንግል እንደምትጸንስ። ይቺ ድንግል ማን እንደሆነች ግን አልተነበዩም። የእግዚአብሔር አጀንዳ፣ የእግዚአብሔር ፕሮግራም፣ የእግዚአብሔር ማዳን ስራ ከእግዚአብሔር ብቻ ስለሆነ እግዚአብሔር ጊዜው ዘመኑ ሲደርስ ከሴት መወለድ ስለነበረበት ሁለት ሶስት ሴት አይወልደው ኢየሱስ። እና እያንዳንዱ ደግሞ ክፍል መፈተሽ አለበት። በተለይ ቅዱስ ገብርኤል ደስ ይበልሽ ጸጋ የሞላብሽ፣ ይሄ ጸጋ የእግዚአብሔር ችሎታ የሞላብሽ፣ መሞላት እኮ ከሌላ ብቃትን የሚያሳይ ምንም መልእክት አልተናገረም። ከሰማይ የመጣ ታማኝ መልእክተኛ ቅዱስ ገብርኤል ማለት ነው። እያንዳንዱ የተነገራት ለሰው የተነገረ ነው። በነገራችን ላይ ብፁዓን የሚባሉ ብዙ ሰዎች አሉ። ጸጋ ይበዛላቸው። ጸጋን በተመለከተ ሐዋርያቱን ብትጠይቋቸው በየደብዳቤ አለ እና በጣም አደገኛ ትምህርት ነው። የምስራቹ የምስራች እንዳይሆን የጌታ ኢየሱስ ክርስቶስ ሰው መሆን መወለድ የእግዚአብሔር አጀንዳ ነው። የመጽሐፍ ቅዱስ ሙሉ አጀንዳ ነው እና በተለየ መልኩ ኢትዮጵያ ላይ በተለይ ነገረ ማርያምን ከጥንት ጀምሮ እንግዲህ ከእግዚአብሔር በላይ ተወዳጅ እንድትሆን እንወዳታለን፣ ግን በፍጹም ነፍስ፣ በፍጹም ኃይል፣ በፍጹም ሀሳብ ጌታ ነው የሚወደደው። የእምነታችን ራስ ፈጻሚ ጀማሪ እግዚአብሔር ነው። ይህን ነቢያቱም ይናገራሉ። በቃ የገዛ ክንዱ ማዳንን እንዳመጣችልን ማለት ነው። እና እግዚአብሔር ልክ ወደ ሌሎቹ እንደመጣ ወደ ማርያም ሲመጣ ያለውን በዝርዝር እንዲያጠኑ ለማገዝ ነው። በእውነት መጽሐፍ ቅዱስ ላይ ያለችውን ማርያም በትክክል እንዲያውቁ ነው። በትክክል ማወቅ አለብን። ያኔ ነው የምስራች የምስራች የሚሆነው ለእሷ። እና እሷ ኢየሱስ ከመወለዱ በፊት ከነበረች፣ ቅድስት ከነበረች፣ ያለ ኃጢአት ከነበረች የእግዚአብሔር ልጅ ኢየሱስ ራሱ መወለድ አልነበረበትም። እና በጣም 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 በጥልቀት መጽሐፍ ቅዱሳዊዋን ማርያምን ለማሳየት ሀሳቦቻችንን በደንብ እንዲረዱ እንፈልጋለን። ስለ ማርያም መጽሐፍ ቅዱስ ነቢያት የተናገሩት አለ፣ ገብርኤል የተናገረው አለ። ስለ ልጁ ደግሞ በብዙ ምስክር ካወላለዱ ጀምሮ የተነገረ ነገር አለና የተለየ የሚለው በተለይ ቅዱስ ቅዱስ ቅዱስ። አዎ ሰው በክርስቶስ ይቀደሳል። እንኳን ማርያም አይደለችም። እግዚአብሔር ወደ ሙሴ ሲመጣ ያን ቦታ የተቀደሰ አድርጎታል። እግዚአብሔር ቅድስናው ይቀድሳል። ከምንጭ ግን ከተፈጥሮ ግን ከ nature ግን እንደ እግዚአብሔር ያለ ቅዱስ የለም። እና በጣም ማውራት አለብን። ያው ሰላም በይ ተብዬ ልወጣም ስለሆነ ነው። በዚህ መጨረሻ መጨረሻ ላይ በተለይ የክርስቲያን የ evangelical አማኞች የማርያም ያለንን ቦታ የእግዚአብሔር ቃል ከሚለው አንጻር ብናወራ ደስ ይለኝ ነበር። ጊዜ ስለሌለኝ ነው ቀድሜ የተናገርኩት። በጣም አደገኛ ነው። በቃ ሰዎች ከቅድስት ማርያም አይናቸውን ማንሳት አለባቸው። ለምን ብዙ ተባለ ስለሷ፣ ብዙ ስለ ኢየሱስ እንዳይባል እና ሐዋርያው ቅዱስ ጳውሎስ በዚህ ዘመን ቢኖር ለኢትዮጵያ ቤተክርስቲያን ልክ ለገላትያ እንደጻፈው አደገኛ ትምህርት መሆኑን እኔ ሳያወሳን አይቀርም ብዬ አስባለሁ። እና አስቡበት። በእውነት እንደ እግዚአብሔር ያለ ቅዱስ የለም። ከኃጢአት የተለየ በዓለም ታሪክ ወይም ደግሞ መጽሐፍ ቅዱስ ሀሳብ መላእክቱ እንኳን ስንፍና ይከሳቸዋል። በቃ ተፈጥሮ ማነው ፍጡር ከፈጣሪ ጋር የማይወዳደርበት ማንነቱ ነው ቅድስና፣ ከዘላለም ቅዱስ የሆነ ዘላለማዊው ቅዱስ ግን መቶስ መሬትንም ቀድሷል፣ ተራራንም ቀድሷል። በክርስቶስ ኢየሱስ ደም ደግሞ ሁላችንን ቀድሶናል። ግን ቅዱስ አልነበርንም። ቅዱስ አልነበርንም። ቅዱስ አልነበረችም። የተለየች አልነበረችም። እና በጣም አደገኛነቱን አተኩሬ በጣም ሰዎች እንዲያስቡበት፣ ወደ መጽሐፍ ቅዱስ እንዲመለሱ፣ የእግዚአብሔር ቸርነት ወደ መሬት በድንግል ማርያም አማካኝነት ሀሳቡን ለመፈጸም እግዚአብሔር ቀድሷታል፣ ለይቷታል። That's ቅድስና። ጳውሎስን እንደለየ፣ የክብር ዕቃ እንዳደረገ፣ ሌላውም ነቢያትና ሐዋርያቱን ዮሐንስ መጥምቁን እንደለየ ማለት ነው። እና በተለየ መልኩ ይሄ ነገረ ማርያም ብዙ ነገር ሊያመጣ ስለሚችል በእውነት መነጋገሩና መጠያየቁ መልካም ነው። እግዚአብሔር ያክብራችሁ። ተባረኩልኝ። ወዳችኋለሁ።
እሺ ፓስተር ወጊ ተባረኪ፣ ጸጋ ይብዛልሽ። እኔ ግን አሁንም ኦርቶዶክሶች ገብተው ቢወያዩ አሪፍ ነው ብዬ አስባለሁ። እነሱ ቢኖሩና more ውይይት ቢሆን አሪፍ ነው ብዬ አስባለሁ። በእነሱም ዘንድ ያሉት እውነቱን ሰምቶ ለመሄድ ምቹ አጋጣሚን ይፈጥራል ብዬም ስለማስብ ነውና እንደዛ ቢሆን አሪፍ ነው። ኦርቶዶክሳውያን ካላችሁ
በምን ጉዳይ አሁን እነሱ ገብተው የሚወያዩት? ሊቃውንቱ ጎራ ከፍለው እየተቀጣቀጡ ምዕመኖችን ግቡ ማለት ምን እንዲሉ ነው ወንድምየው?
ከባድ ነው። ከባድ።
ይሄ እኮ መያዣ ደግሞ እርሱ አሁን ማርያም ጥንተ አብሶ አለባት ወይስ የለባትም? I don't think እንደዛ መባል ያለበት አይመስለኝም። አሁን I think መሬት ላይ ያለችው ኦርቶዶክስ አንድ step እሱን አሳድገዋለች። አሁን መወያየት ያለብን እውነት ለመናገር ማርያም ሰው ናት አይደለችም ብለን ነው ማውራት ያለብን። ምክንያቱም እኔ ውይይታቸውንም እየሰማው ነበረ ዩቲዩብ ላይ። እንግዲህ የነ አክሊል ምንድን ነው የሚለው፣ አክሊልና ጓደኞቹ አይ ኃጢአት ሰራች አንልም፣ ግን ያን የወደቀ ስጋ ይዛለች ነው የሚሉት። አይ በፍጹም አልያዘችም ነው የሚሉት እነሱ። So ከአዳም አይደለችም ማርያም ነው፣ ሰው አይደለችም ነው። በነገራችን ላይ እኮ የሚሉት እኮ አለ። እኔ ሃይማኖት እንትናቸው ላይ ኑር አይኑር አላውቅም፣ ግን ከፍጡራን በላይ ከፈጣሪ በታች ተብሎ ይታመናል። የማርያምን ይሄ terminology formal ይሁን informal አላውቅም፣ ግን እንደዛ ሲባል አውቃለሁ። እና አሁን ሰው ናት ወይስ አይደለችም ይመስለኛል argument ኡ እንጂ ጥንተ አብሶም እኮ አይደለም የሚያከራክራቸው። አሁን ጥንተ አብሶ የለባትም አለባትም ሳይሆን እንደውም እና አክሊል ጥንተ አብሶ አለባት እያልን አይደለም ወደ ማለት መጡ። Then ምንድነው የምትባ okay ያን የወደቀ ማንነት ይዛለች፣ which is የወደቀውን ስጋ ይዛለች፣ የአዳምን ስጋ ነው። አይ ሌሎቹ ሊቃውንቶቹ ደግሞ አልያዘችም ነው የሚሉት። ስለዚህ ማርያም ሰው ናት ወይስ አይደለችም ነው አሁን argument ኡ መሆን ያለበት። Literally ሰው አይደለችም ነው የሚሉት መሬት ላይ ያሉት። ያው ከፍጡራን በላይ የሚሉት በትክክል apply የሆነ ነው ማለት ነው፣ ከፈጣሪ በታች የሚለው። እና እንግዲህ እሱን ፍጥረት ዘፍጥረት ላይ ሄደን መፈለግ ያለብን ይመስለኛል። ሰው ያልሆነ ከሰው በላይ የሆነ ግን ደግሞ ከፈጣሪ አይደለም እንዴ? ታች ወንድምየው እየተሰማቸው አልመሰለኝም። ታች አይሰማም ወንድምየው? አይሰማም እያሉ ነው። ከታች አይሰማቸውም ነው። አይ እንደዛ ሳይሆን ጭራሽም የሚሰማቸው አልመሰለኝም።
አዎ እንዴ አይሰማም ነበር እንዴ? ወይኔ ልፋቴ። ያው አንተ እንደዚህ በትልቁ ላድርግና በቃ አሁን ይሰማል ወንድምየው።
ትላቸው የእኔ ነበር ብቻ ነበር የሚሰማቸው።
Okay እሺ።
ከአብርሃም ባህሪ የተገኘ ፍጹም እውቀት ያላት የምታውቅ የምትናገር ነፍስ ያለችው የአዳምን ስጋ በግብረ መንፈስ ቅዱስ ሊዋሃደው፣ የምን ስጋ? የአዳምን ስጋ። ያ የአዳም ስጋ አይደለም ማለት የአዳም ስጋ ነው። ያ የአዳም ስጋ ግን ምንድን ነው? እመቤታችን ጋር ከመጽነስ አስቀድሞ ይኸው ከመጽነስም በኋላ ድንግል ንጽሕት ጽሪት በምትሆን በማርያም ማኅፀን አደረ። ምን ነበረች ማለት ነው? ንጽሕት ጽሪት። ከጸነሰች በኋላ አይደለም፣ ከመጽነሱ አስቀድሞ። እመቤታችን የአዳም ስጋ የላትም አላለም። የአዳም ስጋ ይኸው የምትናገር የአዳም ስጋ ነው። ያ ስጋ ግን ንጽሕት ቅድስት የሆነ ስጋ። ለዚህ ነው የምታውቅ የምትናገር ነፍስ ያለችው የአዳምን ስጋ በግብረ መንፈስ ቅዱስ ሊዋሃደው ድንግልና ካለው ባህሪዋ ፈጠረ። ባህሪያችንን ባህሪ አድርጎ በአካል ተዋህዶ እንዲህ ቃል ስጋ ሆነ፣ በስጋም ተወለደ። ስለዚህ ከመጽነስ አስቀድሞ ከመጽነስም በኋላ ድንግል ንጽሕት ጽሪት በምትሆን በማርያም ማኅፀን አደረ። ጽሪት ንጽሕት ቅድስት ማለት የአዳም ስጋ አይደለም ማለት አይደለም። የወደቀ የአዳም ስጋ ግን አይደለም።
ሰማህ ወንድምየው?
አዎ literally እኮ በቃ ሰው አይደለችም ነው እኮ፣ ናት ይላል እንጂ ሰው አይደለም፣ የአዳም ስጋ አይደለም አለ እኮ። Then ሌላ flesh አለ ማለት ነው እኛ ከምናውቀው ውጭ። አሁን ይሄ እኮ ይሄ ቁጭ በል ከሶፋው ሂድ ይመሽብሃል አይነት ነው። ጨንቆች honestly speaking እኔ እነሱ ላይ involve ማድረግ ብዙ አልፈልግም፣ ክርክራቸው ላይ አሁን እንትናቸው ላይ ማለት ነው። ግን ነገሩን ዝም ብለህ ስታየው ያላቸው ክርክር ቅናት ነው። ምንም አክሊል ላይ ቀንተውበት ነው የሚያወሩት እንጂ አሁን እውነት ለመናገር ወይ መምረጥ አለባቸው፣ አንድ መምረጥ አለባቸው። ምን መምረጥ አለባቸው? አክሊል ትክክል ካልሆነ ሰው አይደለችም ማርያም ማለት አለባቸው እነሱ። አዳም እሱ የሚለው የአዳምን ስጋ ይዛለች ነው አይደለም ይላል። አሁን ደግሞ ነው ይላል። ዘማርያምን ካየኸው አሁን ከሰማኸው ነው ይላል፣ ደግሞ አይደለም የአዳም ስጋ አይደለም ይላል። ይሄ እኮ አሁን ቁጭ በል ከሶፋው ሂድ ይመሽብሃል ነው። ወይ አንዱ ነው መምረጥ ያለበት፣ ወይ አዳም ስጋ ነው ወይ አይደለም ነው። ከሁለት አንዱ ነው የሚሆነው። ሁለተኛ ደግሞ የነሱ ከሆነ እንደነሱ እኮ ክርስትና ዓለም ሁሉ ይወጣሉ። አይደለም እውነት ለመናገር አክሊል ሳይሆን ከክርስትናው ዓለም የሚወጡት እነሱ ናቸው። ለምን ለምሳሌ ለሁሉም ኢየሱስ ሞተ የሚለውን አይቀበሉም ማለት ነው። ኢየሱስ ለማርያም አልሞተም ማለት ነው። ሞተዋል የሚሉ ከሆነ ለምንድን ነው የሚሞትላት? ለምን for what? ንጹህ ነች አይደል ያሉት ማርያም ሰው ንጹህና ንጹህ ከሆነች እንዴ ኢየሱስ እኮ ባለ ጤነኞች እኮ መድኃኒት አያስፈልጋቸው ምን የመጣሁት ለበሽተኞች ነው አለ። ኢየሱስ የመጣው ለበሽተኛ ነው በነገራችን ላይ እንጂ ለጤነኛ አይደለም። ማርያም ኢየሱስን ከመጸነሷን በፊት ንጹህ ከሆነች ጥንተ አብሶ በለው original sin whatever በለው ወይም የአዳማዊ ማንነት የለባትም ነበር ከተባለ ሰው ለማርያም አልሞተም ኢየሱስ ማለት ነው። ቢያንስ ለማርያም አልሞተም። ስለዚህ አንዱ ስለ ሁሉ ሞተ የሚለው ትምህርት የፈረሰ ትምህርት ነው ማለት ነው። Okay እሱ ብቻ አይደለም፣ በርካታ ሀሳቦችን ተያይዘው የሚነሱ አሉ። ለምሳሌ ሁሉ በአዳም እንደሚሞቱ እንዲሁ ሁሉ በክርስቶስ ደግሞ ሕያዋን ይሆናሉና ይላል አይደል? ሐዋርያ ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 15 22 ላይ ሁሉ በአዳም እንደሚሞቱ ነው የሚለው። እነማ ሁሉ። ስለዚህ ሁሉ ውስጥ ማርያም የለችም፣ ሰው አይደለችም ማለት ነው። ግን አልሞተችም እንዴ ማርያም ደግሞ?
ሞታለች። ይህን ጥያቄ ሲያነሱባቸው አይቻለሁ። Actually እነሱ እንደ argument አድርገው ማርያም እንግዲህ አዳማዊ ማንነት የላትም የሚሉት ሰዎች okay ኤልያስ እኮ አካሄዱን ከእግዚአብሔር አደረገ አልተገኘም የሚል አለ። Okay, so I mean ሄኖክ፣ እሺ ሄኖክ፣ then what about ኤልያስ? ኤልያስ ደግሞ በሰረገላ ተነጥቀዋል፣ አልሞተም በስጋ። Okay ሁለቱ ሄኖክና ይሄን ብለዋቸው ያው exceptional ብለው ነው ያለፉት። ጴንጤ ቢሆኑ actually ጥሩ መልስ ይኖራቸው ነበር። ሁለቱም ይመጣሉ፣ በ 7 years tribulation፣ በያዕቆብ መከራ ወቅት ይመጣሉ። ሁለቱም ይሞታሉ። ማይሞት የለም ሰው፣ ሁሉም ሰው ነው፣ ማይሞት የለም። አሁን ይለወጣል ምናምን ነው እዛ ነው ይለወጣል ሳይሆን literally መጥተው ይሞታሉ። ለስሙ ምስክር ነው በ7ቱ ዓመት የያዕቆብ መከራ ወቅት ማለት ነው። So ማርያም ሞታለ፣ ሁሉ በአዳም እንደሚሞቱ ይላል። So መርገም ካዲያ ምን የአዳም መርገም የለባትም የሚሉት ምንድን ነው? ስለዚህ ይሄ ትክክል አይደለም ማለት ነው መጽሐፍ ቅዱስ። What about ማርያም ራሷ? ማርያምን ራሷ ሐሰተኛ እኮ ነው የሚያደርጓት። ሉቃስ 11 ላይ የምታስታውሱ ከሆነ የማርያም መዝሙር ተብሎ የተቀመጠው ላይ መንፈሴ በአምላኬ በመድኃኒቴ ሐሴት ታደርጋለች አለች። ማርያም መድኃኒቴ አለች። So መድኃኒት የሚያስፈልገው በሽተኛ ነው አይደለ እንዴ? ስለዚህ ማርያምንም ሐሰተኛ ነው የሚያደርጓት ማለት ነው። ይህ ሁሉ ኃጢአትን ሰርቷል፣ እግዚአብሔር ክብር ጎሎታል የሚለውም ሮሜ 3:23 ያለው ሁሉም ማርያምን አይጠቀልልም ማለት ነው። ለምን ሰው አይደለችም ማርያም ማለት ነው። እንዳልኩት ቅድም አንዱ ስለ ሁሉ ሞተ የሚለውም እዛው ሁለተኛ ቆሮንቶስ ምዕራፍ 5 ላይ ያለውም ለሁሉም ቢያንስ ለማርያም አልሞተም እያሉ ነው። አይ ለማርያምም ሞተዋል። Okay ለማርያም የሚሞተው ለምንድን ነው? ማርያም ኃጢአት የለባት፣ የአዳም መርገም የለባትም አላችሁ። Then ለምንድን ነው የሚሞተው ለማርያም እንዴ? ኢየሱስ እኮ የሞተው ለኃጢአተኞች ነው እኮ። ሲነሳም እኛን ለማጽደቅ ነው የተነሳው። So የኢየሱስ መሞትና መነሳት ማርያም የሚመለከት አይደለም። So ይሄ literally ማርያምን ማምለክ ነው፣ ምንም ሌላ አይደለም። ምንም የዳቦ ስም አያስፈልገውም። ማርያም አዳማዊ ማንነትን አልያዘችም ማለት literally ማርያም እግዚአብሔር ነች ማለት ነው። ሌላ ምንም ትርጉም የለውም። እኩል ይሆናል ማርያም እግዚአብሔር ነች ማለት ነው። ሌላ ምንም አይደለም። ስለዚህ አሁን ትምህርቱ እንዳል ብጥብጥ ነው የሚለው። ቅድም ኤርሚ ሲል እየሰማሁት ነበር። ነገረ ክርስቶስን የሚያዛባ ነው Mariology ከተዛባ እያለ ነበር። Of course ሙሉ ክርስትናን ሁሉ የሚበጠብጥ ነገር ነው። ምንም ከዛ በኋላ ቆይተው ሊመልሱት የሚችለው ነገር አይኖርም። Honestly speaking, so ማርያም የአዳም በደል የለባትም፣ አዳማዊ ማንነት አልነበረባትም የሚለው ነገር በቃ ማርያም እግዚአብሔር ነች ማለት ነው፣ literally ማለት ነው። ሰው ነች እንዳትሉ። ለምን አዳም አይደለችም? የአዳምን ስጋ አልያዘችም እኮ አላችሁ። የአዳምን ስጋ ካልያዘች ሰው አይደለችም ማለት ነው። ስለዚህ ማርያምን ምንድነችም በል አሁን መልአክ እንዳንል መልአክ አይደለችም ማርያም። ሰው ፍጡር፣ አንድ ፍጥረት የተፈጠረ ፍጥረት ንገሩንና በዚህ ቀን የተፈጠረ እንደዚህ አይነት ፍጥረት ናት በሉ። ካልሆነ ግን አዳማዊ ማንነት አለባት ማለት ነው። ስለዚህ ኢየሱስ ለእሷም ነው የሞተው ማለት ነው። እሷ መድኃኒቴ ያለችው ኢየሱስን ያ ማለት በሽተኛ ነኝ ማለት ነው እኮ። መድኃኒቴ ማለት በሽተኛ ነኝ ማለት ነው እኮ። Of course ዓለም ሁሉ በሽተኛ ነው። ሁሉም በሽተኛ ነበር። ኢየሱስ መጥቶ ከዛ በሽታ በመገረፉ ቁስል ተፈወሳችሁ ይላል። በሱ መገረፍ ቁስል ነው ዓለም የተፈወሰው። ስለዚህ እሷን አይመለከትም ካላችሁ፣ እሷ ታማሚ አልነበረችም ካላችሁ ስለ ራሷ መስክራለች። እናንተ በእሷ ላይ ሐሰት እየመሰከራችሁ ነው ማለት ነው። እንደው አንድ አሁን ይሄንን እንደው እንትን ነው፣ እኔ ይገርመኛል። አንዳንድ ጊዜ እኛም defense ስናደርግ እንደነሱ የምናግዝ ለእነ አክሊል የምናግዝ ሆነን እንቀርብና ልጆቹ ላይ የባሰ ደግሞ እንትን ይላሉ፣ ለፖለቲካቸው ይጠቀሙበታል ብለን ነው እኮ ዝም የምንለው እንጂ እናንተ አሁን እያደረጋችሁ ያለሁት ነውር ነው። ማርያም እግዚአብሔር ነች እያላችሁ ነው። አሁን መሬት ላይ ያለችው ኦርቶዶክስ አሁን ሊቃውንቱ ምናምን ተብላችሁ የተሰባሰባችሁት ሁሉ ማርያምን እግዚአብሔር ነች አምልኳት እያላችሁ ነው። አዳምም የአዳም ፍጥረት አይደለችም እያላችሁ ነው። ሰው ስጡን ማን እንደሆነች ማርያም እንደዛ ነው እያላችሁ ያላችሁት። እንደውም ክርክሩ እኔ ድሮ ድሮ የሚመስለኝ የነበረው ይሄ ጥንተ አብሶ አለባት ምናምንም እሱን no አዳማዊ ማንነት አለባት፣ የወደቀው ማንነት ይዛለች ነው የምንለው እኛ አሉ። ሰውን የወደቀው ማንነት አልያዘችም ማርያም የምትሉ ከሆነ then ሰው አይደለችም ማርያም። So who's she? ንገሩንና ምን አይነት ፍጥረት ነች ማርያም? ምን ቀን ተፈጠረች? So ይሄ በጣም ክርስትና ሰዎች ክርስትናን ሁሉ እንዲጠሉ የሚያደርግ ነው። Of course ብዙ መሰደቢያ ሆነናል በእናንተ ምክንያቶች። አሁን ደግሞ በቃ አሁን አክሊልን ገድላትና ድርሳናትን ሁሉንም አልቀበልም አለ። ሁሉንም ተቀበል ማለት አትችሉም አለ። አይ መቀበል አለብህ ግዴታ ብለው ተነሱ መሬት ላይ ያሉት። አረ really ኑና ግቡና ተከራከሯቸዋ። ምን ትላላችሁ? አይ ለሃይማኖት መከራከሪያ አይሆንም፣ አንከራከርም። እሺ ትጠጣታለህ። አንድ ኦርቶዶክስ አይቀር እኔ ልንገራችሁ፣ አንድ ኦርቶዶክስ ተዋህዶ ሃይማኖት አለኝ ብሎ ሰው አይቆምም ነበረ። መሬት ላይ ያለ አንድ ኦርቶዶክስ አይኖርም ነበረ፣ exist አያደርግም ነበር ብትከራከሩባቸው ኖሮ። ስላወቃችሁ ነው ማትከራከሩ። ና አድኗ ኪሮስ ብለህ ስምን ጥራ፣ ልጅን ጥራው መንግስተ ሰማይ ይገባል የሚለውን መተለምን አታድነው? ለማርያም የአምልኮ ስግደት እንሰግዳ የአምልኮ መስዋዕት እንሰዋለን የሚለውን አድነዋ። ናና ታመልካታለህ ማለት ነው። አላመልክም ካልክ መጽሐፉ ተሳስተዋል ማለት ነው። እነ ልደተ ቃል የሚሉት አይ እነ ልደተ ቃል ተሳስተዋል ማለት አይችሉም፣ መጽሐፉ ትክክል ነው መጽሐፉ ምትል ከሆነ ይህን ማርያምን ገድላትና ድርሳናትን ሁሉንም ትቀበላለህ ትውጣለህ ብላችሁ ትመጣላችሁ እንዴ? ከሆነ ኑና ተከራከሯባቸው ከእነሱ ጋር አድኗቸው። ገድላትና ድርሳናቱን ልጆቹን እሳት ላይ ጥዳችሁ እናንተ ጀርባ ላይ ሆኖ የህዝብ የሚያስገባውን አስራትና መባ እየበላችሁ መልሳችሁ ደግሞ ልጆቹ ላይ ታስታውካላችሁ። እንትን ናቸው እንትን ናቸው ምናምን ብለው እኛ ስለ እኔ ለእነሱ ጥብቅና ቆሜ አይደለም። አክሊል ቀን ሙሉ የወንጌል አማኝን ሲሰድብ የሚውል ሰው ነው። ጥላቻ እንዳለበት አውቃለሁ። ግን እውነት ደግሞ እውነት ነዋ። እውነት ሲናገሩ እውነት ነው። ተባረኩ። ቀጥሉ።
ይሄ ተባረከ። በጣም ድንቅ ነው። ቀጥል ቤካ።
እንዴ ዳጊ አለ እንዴ?
አይ አልፎ አልፎ ያው እንዳይዘጋ አለው
እኔ እኮ የለህም ብዬ
አለው። አይ ምንድነው በጣም ጥሩ እንትን ነው የተረዳቸው። ቅድምም እያለ ነበረ ኃይለኛ ፖለቲካ ያው እየተሰራ ነው። ፖለቲካው ምንድነው መሰለ የሚያዋጣው እንጀራው ያለው በማርያም ዙሪያ ከሆነ ነው እንጀራው ያለው። ቅድም እንዳልኩት እሷን ወደ መለኮት ደረጃ ከፍ ማድረጉ ለዘመናት የተሰራውን ፖለቲካ ያስቀጥለዋል። የማይደራደሩበት ርዕስ ማለት ማርያም ነች፣ ኢየሱስ አይደለም። እኔ አንድ ቤት ገብቼ የሰማሁት መቼም ከአይምሮዬ በላይ ነው። አሁን ስምና ወሬ እያቀባበልኩኝ የወንጌል ስራዬን አላስተጓጉልም እንጂ በጣም ነው ልቤ የተሰበረው። በጣም ነው የተሰበረው። ለምነውባታል፣ ቅድምም ብየዋለሁ። ለምነውባታል፣ ገዝተውባታል፣ ተወዳጅነት አትርፈውባታል። ኢትዮጵያ ውስጥ ዝም ብለህ የሆነ የሴት ስምና እናት ምናምን መጥራት ነው ያው በጣም እናታችን ቤተሰቦች አይታችሁ እንደሆነ እህቶቻችንን ስለምንወድ የሚገባቸው ክብር ባይሰጣቸውም እንኳ ምንም ኢትዮጵያ ውስጥ እና ኤርትራ ውስጥ ሴቶች የሚገባቸውን ክብር ባያገኙም በእነሱ ከነገድክ ግን ታውቃለህ በጣም እና እናት ካልክ ምናምን በጣም ረጅም ጊዜ ይቆያል ፖለቲካ። እና እዛ ላይ ያጠነጠነው ነገር በሰው እንዲያልቅ አልፈለጉም። በሰው ካለቀ ገደብ ይኖረዋል። የሚፈለገውን ስዕል ለመስራት እሷን ወደ መለኮት ከፍ ማድረጉ አዋጭ ነው። ስለዚህ more የምትመቸው እሷ ነች። በሴት ይዘህ የምትመጣው ፖለቲካ፣ በእናት ይዘህ የምትመጣው ፖለቲካ ኢትዮጵያ ውስጥ አንጀት የሚበላ ፖለቲካ ነው። በአገር ጉዳይ ማየት እንደሆነ ያመጣውን ፖለቲካ እናት ሀገር ብለህ ስታመጣው ነው ብዙ ተቀባይነት የሚያገኘው። በእናት የመጣ አንተ እናት ቢመጡብህ ዝም ትላለህ፣ በእናት ቢመጡብህ ውጣ ዝመት ምናምን ስትለው ነው አሁንም እየተሰራ ያለው እንደዛ አይነት ነገር ይመስላል። እና እሷን ወደ መለኮቱ ከፍ ካላደረክ ግን ዝም ብለህ እዛ ፍጡር ላይ ከቆየች ታዲያ እንደዛ ከሆነማ ጌታ ወደ ጌታ ፊቴን አላዞርም የሚል ይመጣል። ግን ሁሉ በእሷ እጅ እንዳለ መፍትሄው መልሱም ማጽናናቱም እሷ ጋር እንዳለ ከተረዳ ግን ሰው ወደ ጌታ ለምን ይዞራል? እሷ ልጅ ትሰጣለች። ልጅ ስጪኝ ብላ የምትለመነዋ ማርያም አሁን እኮ ወደ ልጅ ሰጪነት አድጋለች። እደጋግመዋለሁ፣ አዳዲስ ሰዎች እየገባው ስለማይ ነው። ስለዚህ ኤፊ እንዳለው እሷ ላይ ወጥረ መስራት ነው። ዝም ብለህ ፖለቲካን እሷ ላይ ወጥረ መስራት ነው። ታሰጣለች ካልከው አይ የሚሰጠውን እኮ የጌታን እኮ ያው ሳነብ እኮ አየሁኝ ቀጥታ ለካ ማግኘት ይቻላል፣ ያለ ደላላ ያለ ነከሌ ያለ ነከሊት ለካ ቀጥታ እሱን ማግኘት ይቻላል። ከአብ ጋርም በሱ መታረቅ ይቻላል።
የሚል ስዕል እንዳይኖር ያኛውን bigger picture ኡን ማጥፋት አለብህ፣ ወይ ደግሞ ከ bigger picture ኡ ጋር እሷን ማስተካከል አለብህ። እሷም ያው ነች እኮ የሚል ፖለቲካ ካልሰራህ በምንም ነገር ያነሰችበት ጉዳይ ካለ ሰው ወደሚበልጠው ዞር ሊል ይችላል። አንድ ቀን access ኡ ካለ፣ አሁን እኮ access ኡ እንደሌለ ስለተረዳ ነው ይሄን ሁሉ ደላላ ያስገባው። Access ኡ እንዳለ ከተረዳ ግን፣ ደካማም ሆኖ እንደተጠራ ከሰማ ግን ሰው ወደ እሱ አይዞርም። ሰው ወደ ፍጡራን አይዞርም። ሰው ወደ ሰማዕታት፣ ወደ ቅዱሳን ወደሚሏቸው አይዞርም። ደካማም ሆኖ ማለት ነው። እናንተ ደካሞች ሸክማችሁ የከበደ ተብሎ እንደተጠራ፣ ኦ እኔም እችላለሁ፣ እኔ እኮ ስጸድቅ ብቻ መስሎኛል አንተ ጋር መጣው፣ ሳልጸድቅም እችላለሁ እንዴ ብሎ የነቃ ቀን የሁላ ደብር የሁላ ዝክር አፈር ይበላል። ስለዚህ ማስተካከል አለብህ። እሷን ከመለኮት ጋር እንደምንም አድርጋ አጠጋግተህ ማስገባት አለ። አትለውም፣ በአፋ አትለውም። ያው ይደነግጥብሃል። ተከታዮችህ ባይጠሉትም ማለትን ባይጠሉትም ይደነግጣሉ። ፖለቲካው ትንሽ እንትን ስለሚያደርግ፣ ስለዚህ በዘዴ ነው ቀስ አድርገህ እያሸህ ታስገባዋል። ቀስ አድርገህ የፍጥረት ቀን እኮ ነበረች፣ የፍጥረት ጊዜ እኮ ነበረች፣ የከዋክብት ሰሞን ነበረች ምናምን ትለዋለህ። መጀመሪያ ፈጣሪ አትለውም፣ አውቀህ ነበረች ነው የምትለው። ፈጠረች አትለውም አውቀህ መጀመሪያ። ከዛ ምን እየለመደ ይመጣል? ያው ነው ማለት ነው። ጌታም አልኩ ማርያምም አልክ ያው ስለሆነ ያው እናት እኮ አትጨክንም፣ አዛኝ እኮ ነች፣ ያጠባ ጡቷ ምናምን እያለ እናቱ ትመጣበታለች። ስለዚህ more በተለይ አበሻውን community manipulate ለማድረግ ከፈለግ it's better you stick with Mariology። Mariology ላይ በደንብ ወጠረ ብትሰራ ነው አዳዲስ ደብሮችን መስራት የምትችለው፣ አዳዲስ ታቦት ማውጣት የምትችለው፣ ሁለት ሶስት በዓል በወር ውስጥ ለእሷ ማድረግ የምትችለው። ድምቅ የሚለው በዓሉ እሷ ላይ ወጠረ ከሰራህ ነው። በእሷ ስም ከለመንክ ነው። በእሷ ስም ፖለቲካ ከሰራህ ነው። ስለዚህ እሷን ማጸዳዳት አለብህ። በእሷ ዙሪያ ያሉ ነገሮችን የሰው picture ኡን ማጸዳዳት አለብህ። ሰው ሰው የሚሸት ነገር ካላት ማጽዳት አለብህ። ይሄ መድኃኒት ምናምን የሚለውን ማጽዳት አለብህ ከሰው አይምሮ ውስጥ። አይ እሷ መድኃኒት ነች እንጂ መድኃኒት ፈላጊ አይደለችም፣ እሷ ቤዛ ነች እንጂ ቤዛ አልሆናትም የሚለውን ማጸዳዳት አለብህ ከጭንቅላት ውስጥ። አትለውም ግን ፈጣሪ ነች ትለዋለህ። ስዕሉን ትሰጠዋለህ። በቃ ምንድን ነው አንተ የግድ ጌታ ጌታ እሷ ጋር ታገኘልህ ነው በቃ አይነት ነገር መስራት አለብህ። እና to make the story short፣ ኤፍዬ እንዳልከው ያለ ማርያም ጌታ የለም ብለው መድረካቸው ላይ እስኪናገሩ ድረስ የሚያደርስ ድፍረት ተናግረዋል። ለምንድን አንተ ጌታ ስላሴም የለም ብለዋል። ከፈለጋችሁ ላሰማችሁ ቪዲዮ እንችላለን። ያለ ማርያም እንደዚህ መድፈር አለብህ፣ ገባ መወጠር አለብህ። ፖለቲካውን ካልወጠርከው ጌታ እንደሚበልጥ ያወቀ ትውልድ ገበያ ይቀዘቅዛል። ወደ ጌታ ግማሹ ይሄድባቸዋል። አይ master ኡ ይሻላል የሚል ትውልድ ሊነሳ ይችላል። ግድ የለም የፈጠራት ይሻላል የሚል ትውልድ ከተነሳ ይሄ ገበያ ያቀዘቅዛል። ይሄ ተቀባይነትን ያቀዘቅዛል። ይሄ ተቋሙ ላይ አደጋ ይጋርጣል። መወጠር አለብህ። ያለሷ ጌታ የለም ስላሴም የለም ብለዋል። ልናሰማችሁ እንችላለን። በእርግጥ ብዙዎች ተቃውሟቸዋል። እንደዚህ መወጠር አለብህ። ራሱ የስላሴን existence፣ ጅማሬ የሌለው ፍጻሜ የሌለውን existence በእሷ እንደቀጠለ ወይም በእሷ እንደመጣ ማሳየት፣ እንዲህ አይነት ደፋር ፖለቲካ መስራት አለብህ። እንግዶች ተቀበሉ። ያላወራችሁም ቤቱ ክፍት ነው። እኔ መሀል መሀል ላይ እንዲህ የገባው በጠብጣችኋለሁ። ወዳችኋለሁ። ተባረኩ። ብሩኬ ግን በወጣ ቁጥር ተናድጄ ልሞት ነው። በተለይ ዳኒማ በቃ ዳኒ እንኳን እሺ ስራ ላይ ነኝ ብሏል። በቻለ ሰዓት ይመጣል። ብሩኬ ዛሬ ልጣላ ነው። ትገባ እንደሆን በሰላም ግባ። ወዳለሁ። ለዚህ ነው። ተባረክ።
ነው መሰለኝ።
ቢኒስ? እሺ ቢኒስ የት አለ? ቢኒማ እውነቱን አዎ ከያዝኩ ስለማለቅ በቃ ለዚህ ነው አሰልችቸው ነው።
ቢኒ ሞቷል።
ቢኒ ናልኝ ተባረክ፣ ወድሃለሁ። ኤፊዬ ቀጥሉ። ቢኒ፣ ኤፊዬ፣ ብሩኬም ይመጣል። ሰላምዬ፣ ፓስተር ወጌ፣ አባ መጥተዋል። By the way በጣም ሰላም ዛሬን ያወቅኩት ጌታ ይባርኮት። በጣም I respect you። ሲያወሩት የነበረው ነገር መቼም እርስዎ እያሉ እኛ ማውራት እንደማይገባን የተረዳሁበት moment ነበር። ቅድም ሲያወሩ እንትን ያልኩት ጌታ ይባርኮት። በጣም I respect you። በጣም እውቀት የተሞላ ሰው ሲያወራ በጣም ደስ ይላል። ያው እንግዲህ ከእርሶ ጋር የሚመጥነው እነ ኤፍሬም ምናምን ናቸው፣ እነ ፓስተር ናቸው። እኔና ቤካ እንኳ አርፈን ቁጭ እንላለን። እንወዶታለን። አባ ተባረኩ።
እንደዚህ እያለ ነው ዳጊ የሚያሰለጥነን። እንግዲህ እንደዚህ ስላስተማረን ነው እኛ ጎበዝ የሆን ነው። ትንሽ እንትኑም ብቻ አይደለም፣ ትህትናውንም እንደዚህ ነው የሚያስተምረን። ተባረክ።
አሜን አሜን።
መስሪያ ቤት ያው ትንሽ እየሰማችሁ ነበር። ትንሽ የኔን ሀሳብ ደግሞ ብገልጽ በጣም ደስ ይለኛል። ለምን እናንተ እየተወያያችሁ ሚክራም ይባላል። ሚክራ ማለት የኤብራይስጡ ኢንሳይክሎፔዲያ ስለ ኦርቶዶክስ ታሪክ ወይም ስለ መጽሐፍ ቅዱስ ምን ይላል የሚል መረዳት ይዤ ትንሽ ላብራራላችሁ ፈልጌ ነውና ጥቅስ እያወጣው እነግራችኋለሁ። ኢንሳይክሎፔዲያ ማለት ያው ወንድሞች እህቶች ዕብራይስጥ የሚያውቁ አሉና የዕብራይስጥ ትርጉም ወይም የመጽሐፍ ቅዱስ ትርጉም የሚል ነውና ስለ ማርያም አሁን ገብቼ እያየው ብዙ ነገር እየሰጠኝ ነውና ትንሽ ላብራራላችሁ ብዬ ነው። ምን የሚል ጥያቄ እዚህ ላይ ተነሳ። האם מרים לידת ישוע הייתה בחטא? ማለትም ማርያም ክርስቶስን ስትወልድ እሷ ራሷ ኃጢአተኛ ነበረች ወይ ብሎ ጥያቄ እዚህ ላይ ተነስቶ ነበር። ኢንሳይክሎፔዲያው ላይ ምን ብለው መለሱ? ስለ ከነጥቅሱ ነው እንትን ምለውና እንዲህ ይላል በዕብራይስጡ፦ בניגוד לכך משום מקרא לא נאמר שמרים הייתה נקייה מחטא הקדמון። ያንን ምን ይላሉ እዚህ ላይ? ማርያም ከኃጢአት ንጹህ እንዳልኖረች እዚህ ላይ ይጠቀሳል ይላል። ማንን ይሰጠናል እዚህ ላይ? תהילים መዝሙር נון אלף ይላልኝ፣ እንትኑን ረሳሁትኝና 5 ወይም ሮሜ 5ን ቁጥር 12 ምን ብሎ ተጻፈ እዛ ላይ? אפילו מרים הראתה שהיא מודעת להיותה חוטאת፣ ማለትም ማርያም ራሷ ኃጢአተኛ መሆኗን በሮሜ 5 ቁጥር 12 ላይ ይገልጻል ይላል። כאשר הקריבה קורבן፣ ራሷ መስዋዕት ስታቀርብ እዚህ ላይ ኃጢአተኛ መሆኗን ይጠቅሳል ይላል። ራሳቸው እነሱ ራሱ አይቀበሉትም። ማለትም እሷ ኃጢአተኛ ናት ብላ ራሷ ታምናለች ማለት። እዛ ላይ ደግሞ ምን ይላል ደግሞ ዳጊ? ቆይ እስኪ። האנציקלופדיה החדשה מציינת אין התייחסות מפורשת בכתבי הקודש לעיבור ללא חטא። በክቱቢሞች ምን ይላሉ? ነፃ አይደለችም፣ ከኃጢአት የነጻች አይደለችም። ኦርቶዶክስ እንግዲህ ከምን አምጥተው ይሄን ጥቅስ እንደሚወስዱትኝ እኔ ብዙ ጊዜ ኤርሚ ቤት ወይም እናንተ ቤት፣ ዳጊ ቤት ስለዚህ ርዕስ ሲነሳ ማርያም ኃጢአተኛ ናት ወይ ብለው ስንጠይቅ እነሱ ይደነግጣሉ። ለምንድን ነው? እዚህ ላይ እኮ እያስረዳው ነው። ማርያም ኃጢአተኛ መሆኗን ራሷ እያወቀች ነው ብሎ ነው የሚያስረዳው። እንደገና ደግሞ ምንድን ነው የሚለው? ለማርያም የተለየ ክብር አላት ወይ፣ ተሰጧታል ወይ ብሎ ይጠይቃል። ምን ብለው መለሱ? מרים היותה מופת לאמונה፣ እውነተኛ እምነተኛ ነች እንጂ ציונית וענווה፣ ציונית ማለት እግዚአብሔርን ቃል ምትንትን ምትል ምትቀበል ወይም ምታደርግ፣ እንደገና היא הייתה אדם רוחני፣ በመንፈሷ በጣም ንጹህ ናት ይላልኝ። ניתן לכלול אותה גם אנשי האמונה፣ በእምነቷ እውነትም ከትላልቅ አባቶች ጋር እንትን አብርሃም ምናምን የምንለው እዛ ውስጥ ትገባለች እንጂ ክቱቪም ምን ይላልኝ? ለእሷ ስግደት አይገባትም። ያ ብቻ ሳይሆን ክርስቶስ ራሱ ለአስተማሪዎች፣ ቆይ፣ ישוע לא העניק לאמו כבוד מיוחד፣ ክርስቶስ ራሱ ለእሷ ክብር የተለየ ክብር አልሰጣትም። וגם לא הורה לתלמידיו፣ ማለትም ላስተማራቸው ደቀ መዛሙርቶችም እንደዚህ ብሎ ይሄንን አላስተላለፈም። በኢየሱስ ስም። למעט ספרי הבשורה ופסוק אחד מעשה השליחים፣ ከመጽሐፍ ቅዱስ እንኳን በአንድ ጥቅስ ነው ስለሷ የተጠቀሰ። ከ22ቱ መጽሐፍ ሌላ የእሷ ስም አልተጠቀሰም ይላል። እዚህ ላይ ምንድነው ማስያ ሽሊኺም ሰኒዬ ምንድን ነበር ማስያ ሽሊኺም አሌፍ 14 ላይ ይጠቅሳል። እንግዲህ ከዚህ የበለጠ ኢንሳይክሎፔዲያ በዕብራይስጥ፣ okay፣ ከዚህ የበለጠ እንግዲህ በዕብራይስጥ በደንብ አድርጎ ኢንሳይክሎፔዲያ ማለት የዓለም የሂብሩን የፈለጉ ማወቅ ከፈለጉ ከዛ ውስጥ ገብተው ነው እንግዲህ ይህንን ጥናት የምናገኘውና ትንሽ እየገረመኝ ነውና ምናልባት በዚህ እረዳቸዋለሁ። ራሳቸው ኢንሳይክሎፔዲያ ያልተጻፈውን ኦርቶዶክስ ወስደው ይህን ገልብጠው ለራሳቸው ታሪክና አምልኮ የሚሰጧት ሌላ የተለየች ማርያም ካለች በጌታ ስም ገብታችሁ እንግዲህ አስረዱን። በዕብራይስጥ ክፍል ካስፈለገ ደግሞ ዳጊ በውስጥ ልክልሃለሁ። በደንብ አድርጎ በእንግሊዘኛ ተርጉማችሁ ደግሞ ማብራራት ትችላላችሁ። ተባረኩልኝ።
ሰላምዬ ድንቅ ነሽ፣ ተባረኪ። በጣም በጣም እፈልገዋለሁ፣ ትልክልኛለሽ በውስጥ። ቤካዬ ቀጥሉ፣ ተባረኩ። ሰላማን ነው መሲህ፣ እንኳን ደህና መጣሽ። አባ እድል ብሰጧቸው ደስ ይለኛል ከተቻለ እና ቤካዬ አንተ manage አድርግልኝ አንድ 2 ደቂቃ። ተባረኩ፣ ወዳችኋለሁ።
እሺ ቤካም busy ነው መሰለኝ። አባ መቀጠል ይችላሉ።
እሺ ተባረኩልኝ። በጣም እህታችን ተባረኪ ዳግዬ፣ ሁላችሁም ደስ የሚል ትምህርት ነው፣ ወቅታዊ ነው፣ አስፈላጊ ነው። ለዘመናት በውሸት ሲነገድበት የነበረ አስተምሮ ነው። በነገራችን ላይ ቅድም በቪዲዮም እንደቀረጽከው እርስ በርሳቸው ይጣረሳል። አሁን ብዙ አባቶች ጥንስ አብሶ እንዳለባት ያምናሉ። ብዙዎቹ ደግሞ እንግዲህ ለማርያም የደገፉ መስሏቸው የራሩላት፣ ያዘኑላት፣ እንዳትዋረድ ፈርተው ዝቅ ያረጉ የሚያረጋት መስሏቸው ብዙ አባቶች የለባትም ይላሉ። ግን የሚገርመው ግን መጽሐፉ እርስ በርስ ይጣረሳል። ለምሳሌ ቅዱስ ያሬድ በዜማው ላይ አንጽሖ ኪያሃ ቀድሶ ስጋሃ ሀደረ ላዕሌሃ ይላል። ምን ማለት ነው? ስጋዋንም አንጽቶ ቀድሶ አደረባት ነው የሚለው። እንግዲህ ቅዱስ ያሬድ የደረሰው ድርሰት ነው። ይሄ በዜማ የሚባለው ነው፣ የሚዜመው ነው። ምን ማለት ነው? አነጻት፣ ቀደሳት። እንግዲህ የሚቀደስ ነገር አለ ማለት ነው። የሚነጻ ነገር አለ ማለት ነው። እሱ ለማደር አንድ መንጻት ነበረበት ማለት ነው። እና ይሄን በአንድ በኩል እያዜመች ቤተክርስቲያኗ በአንድ በኩል ደግሞ የላትም ማለት ትንሽ በጣም ክደት ነው። እንግዲህ ታውቃላችሁ ያው በቆሎ ትምህርት ቤት ጀምሮ ስሟ ስንቅ ነው እመቤቴ፣ አንድ እንጀራ ሊያስኩም ስወጣ ከቤቴ የሚል ቅድም ዳግዬ እያለ እንደነበረው ምግብ ናት፣ እንደ እንጀራ ናት። በስሟ ሲለመን ቆይቷል። አብዛኛው ሊቃውንት የተባለው ስሟን ጠርቶ እየለመነ ነው። አሁን በሰሜኑ ሀገር ክፍለ ሀገር ለምሳሌ ሁላችንም ያው በእንተ ስለ ማርያም ስለ መብርሃን እያልን ስለበላን ለሷ የተራራ ይመስላል አንዳንዱ ንግግር እንጂ እውነታው እውነታ ነው። ሌላው አንድ ትንሽ ለሁላችንም ለፕሮቴስታንቱ ማነው ለኦርቶዶክሳውያን የምለው ብዙ ጊዜ ወንጌል አማኞች ማርያምን ይጠሏታል። ምክንያቱም እኔም ተብዬ ስለማቅ አንተ የማርያም ጠላት ከሃዲ ተብዬ ነው አንዱ እንትን የተባለውና እኔ የማርያም ጠላት አይደለሁም፣ የማርያም ወዳጅ ነኝ። ማርያምን በልኳ የማከብር የምወዳት ነኝ። ለምሳሌ ማርያምን እንደምንጠላ አድርገው ይስላሉ አስተማሪዎችም አንዳንዶችም። እንግዲህ መጽሐፍ እንደሚላት የጸጋን የተሞላሽ ወይ ደስ ይበለሽ፣ አየ ጸጋን የተሞላሽ እንደገና ከእግዚአብሔር ዘንድ ጸጋን አግኝተሻልና ነው የሚላት። ጸጋ ማለት ሞገስ ነው፣ ተቀባይነት ነው። ነገር ግን ድንግል ማርያም ያገኘችው ጸጋ የማማለድ ጸጋም አይደለም፣ የትንቢት ጸጋ አይደለም፣ የዝማሬ ጸጋ አይደለም። ጌታችን መድኃኒታችን ኢየሱስ ክርስቶስ የመውለድ ጸጋ ነው። ማንም ሴት እንግዲህ ከሴቶች ሁሉ የተለየሽ ነሽ የተባረክሽ ነሽ ሲል ማንም ሰው በድንግልና የወለደ የለም፣ ወደፊትም አይወልድም፣ በፊትም አልወለደም። ይሄ ለእሷ ብቻ የተሰጠ እንደሆነ ሁላችንም ልንረዳ ይገባል። እኛ ጸጋ እንደተሞላች እናከብራለን፣ እንወዳታለን፣ በጣም እናከብራታለን በልኳ በተሰጣት። ግን መልዕልተ ፍጡራን እያልን ከፈጣሪ በታች ከፍጡሯን በላይ ብለን ግን መሀል ላይ አድርገን ልክ እንደ ሊቀ ካህን በሰውና በእግዚአብሔር ያለው ጌታችን ኢየሱስ ክርስቶስ ነው። ነገር ግን እሷን እዛ ላይ ማስቀመጥ በራሱ ክደት ነው፣ ክደት ነው። እንግዲህ ከፈጣሪ በታች ልትሆን አትችልም። እንደገና ደግሞ ከፍጡሯን በላይ መሆን አትችልም። ፍጡር ናት። ነገር ግን ጸጋን የተሞላች ናት። አዎ የተባረከች ናት፣ ንጽሕት ናት። ይህን ንጽህናዋን ማንም አይክድም፣ ወይም ደግሞ በድንግልና መውለድ ማንም አይክድም። ትህትና ያላት መሆኗን ማንም አይክድም። እናምናለን ትህትና ያላት እንደሆነች። እንደ ሌሎች ሴትም ደግሞ በቃ ለፍላፊም አይደለችም። አሁን ዝም ብላ አምላክን እኮ አርግዣለሁ እንዲህ ብላ እያለች ለሰው ሁሉ የምታወራም አይደለችም። ቁጥብ ናት። በጣም የምናከብራት ንጽሕት ናት። እና ልክ እኛ እያልን ያለ ነው የአምላክን ቦታ መተካት የለባትም፣ በአምላክ ቦታ መቀመጥ የለባትም ነው። እና ይህን ሰው መረዳት ሊኖረው ያስፈልጋል። እንደምንጠላት፣ እንደምንገፋት፣ እንደምናንቋሽሽ አድርገው ሰዎች ስለሚያስቡ ነውና በጣም እንወዳታለን። እና ግን ከመጽሐፍ በላይ ግን እንደውም አንድ ወቅት ምን እንደሆነ ታውቃላችሁ? አቡነ መርሐ ክርስቶስ የሚባሉ አባት ነበሩ። ክርስቶስ የሚባሉ አባት ነበሩ። ይዘው ይሄ እስቲ የዚህ ህፃን ነገር ይታሰብበት ብለው ያውቃሉ። አንድ አባት ሲነግሩን ይታሰብበት የዚች የህፃን ነገር፣ ምክንያቱም ሰዎች እያዩ ያለው የእሷን ፎቶ ነው። እሱ ዛሬም ህፃን ነው፣ ትላንትም ህፃን ነው፣ ነገም ህፃን ነው። መቼ ነው ይሄ ህፃን የሚያድገው? ሰው እያየው አይደለም፣ ሰው እየተረዳው አይደለም። ዛሬም ህፃን ሆኖ ነው እንደ ሰው ሁሉ የሚያየው። በአብዛኛውን እንግዲህ ከ150 ብንበል 60 ያልተማረ ማህበረሰብ ነው ያለ ነው ማለት አይደለም። እውነትም አምላክ ለቅቶ እንደ እሷን ያ ብሎ የሚያስብ እኮ ህዝብ ነው ያለው። ወይም ደግሞ በቃ የተጀመረው በእሷ ነው፣ ያለሷ አልነበረም፣ በእሷ ተገኘ ተብሎ የሚያስብ ቀድሞ እንደነበረም የማያስብ ማህበረሰብ ነው ያለነውና በጣም እናከብራታለን፣ እንወዳታለን። ቁጥብነቷን፣ ንጽህነቷን ምንም እኛ ችግር የለብንም። ሰዎች እንዲረዱ ነው የምፈልገው። በጣም ሞገስ ያገኘች እንደሆነች፣ ጸጋ ያገኘች እንደሆነች፣ አምላክን ወይም ጌታችን ኢየሱስ ክርስቶስ የመውለድ ሌላ አይደለም። የዝማሬ ጸጋ ሰዎች አላቸው። የትንቢት ጸጋ ሊኖራቸው ይችላል። የመፈወስ ጸጋ ሊኖራቸው ይችላል። ነገር ግን የእሷ የተሰጣት አምላክን የመውለድ ጸጋ ነው። ይሄን ደግሞ ሁላችንም የምናከብረው የምንቀበለው ነውና እናከብራታለን፣ እንወዳታለን። ነገር ግን የአምላክን ቦታ ግን መያዝ የለባትም። ሰው ሆና እያለች ሰው አይደለም ማለት ቅድም እንደተባለው ቤተክርስቲያኒቱ በምትናገረው በምታዜመው እንኳን የተለያየ እንግዲህ ስጋዋን አነጻ እያልን፣ ቀደሳት እያልን፣ አደረባት እያልን እንደገና ጥንተ አብሶ የላትም ወይም የአዳም ኃጢአት የለባትም ካልን በጣም ክደት ነው። በጣም ክደትና ክደት ነውና በጣም እንደምንወዳት በዛውም አጋጣሚ እንዳውቁ ለማለት ፈልጌ ነው። ተባረኩልኝ።
በጣም ብላችሁ እናንተ ያው ለማጋነን ነው እንደዛ የጻፋችሁት፣ እንደዛ ሳያደርጓት አይቀሩም። ግን ማጋነን አይደል። Literally እኮ አራተኛ ስላሴ ነች በነገራችን ላይ በቤተክርስቲያኒቷ መጽሐፍ። አሁን በነገራችን ላይ ከዚህ በኋላ እኛ ቤተክርስቲያኒቷ የምታምነው እያልን ነው ገድላትና ድርሳናትን የምናነሳው። ምክንያቱም ቤተክርስቲያኒቷ አሁን እንደምታዩት በተደጋጋሚ ሊቃውንቶቹ እየወጡ አይ እኛ ገድላትና ድርሳናትን የግድ መቀበል አለበት ሰው ሙሉ ለሙሉ ኦርቶዶክሳዊ ሆኖ ገድላትና የእነሱ መጽሐፍ ነው፣ የሚያምኑባቸው መጽሐፍቶች ናቸው። ስለዚህ በእሱ ነው የምንዳኛቸው። አሁን እኛ ስላሴ ሶስት አካል አለ፣ አንድ መለኮት ሶስት አካል እንዳትሉ እንደኛ። ይሄ የወንጌላውያን አማኞች ትምህርት ነው። እናንተ ስትናገሩ ከዚህ በኋላ የምታደርጉት ምንድነው? ቢያንስ አራት የስላሴ አካል አለ እያላችሁ ነው ማውራት ያለባችሁ። ለምንም መጽሐፋችሁ የቤተክርስቲያናችሁ መጽሐፍ ላይ አለመቀበል አይቻልም የምትሉት መጽሐፍ ላይ በትክክል ያንን ይናገራል። እኔ እንደውም ትልቁ ላይ አድርገኝና ላሳያቸው፣ ውሸት ይመስላችኋል እኮ። አሁን ከዚህ በኋላ እንደዛ ነው ስንነጋገር የምንና የምንነጋገረው። ኦርቶዶክስ ቤተክርስቲያን ስላሴ አካል አራት ናቸው። ስላሴ አንድ ስላሴ ነው ያለው obvious፣ እሱ ካልተለወጠ ግን አራት የስላሴ አካል ነው ያለው ብለን ነው ከዚህ በኋላ የምንከራከረው ከእናንተ ጋር። ለምን ይሄን አለመቀበል አይቻልም አላላችሁም? ወታችሁ የቤተክርስቲያናችሁ መጽሐፍ። ስለዚህ አሁን የቤተክርስቲያናችሁን መጽሐፍ ነው ማሳያችሁ። ይሄ ድርሳነ መድኃኔ እንግዲህ ይሄው ድርሳነ መስቀል የሚለው መጽሐፍ ነው። ይሄን ድርሳነ መስቀል መጽሐፍ አለመቀበል አይቻልም። አሁን ኦርቶዶክሳውያን ወጥተው officially ተናግረዋል። አለመቀበል አትችልም። ይሄን ሳትቀበል ኦርቶዶክስ አለመሆን ነው እንጂ ኦርቶዶክስ መሆን አይቻልም። የግድ ትቀበላለህ ይሄን መጽሐፍ፣ እሱን ነግረውናል። ስለዚህ ድርሳነ መስቀል ላይ አዳዲስ የስላሴ አካላትን ላሳያችሁ፣ ማታውቋቸውን ማለት ነው። ስለዚህ የኦርቶዶክስ ትምህርት ይሄ ነው፣ ማወቅ ያስፈልጋቸዋል ማለት ነው። እንደዚህ ይላል። ይኸው ድርሳነ መድኃኔዓለም ዘእሑድ ገጽ 96 ነው። ይህ መስቀል ይላል፣ ስለ መስቀል ነው የሚያወራው፣ የእንጨቱን መስቀል ማለት ነው። Okay፣ ይህ መስቀል እንደ እግዚአብሔር የከበረ እንደ ድንግል ማርያምም ከፍ ያለ ነው። ሶስትነታቸው ትክክል የሚሆን እንደ አብ እንደ ወልድ እንደ መንፈስ ቅዱስም ፈጽሞ የማይለይ ነው። Okay፣ ስለዚህ ድንግል ማርያምና መስቀሉ ከአብ ከወልድ ከመንፈስ ቅዱስ ጋር ፈጽሞ ማይለያዩ ናቸው። ፈጽሞ ማይለይ ነው አሉ። ቀጥሎ የሚለውን ስሙ። እንደዚሁም መድኃኒታችን ይላል ኢየሱስ ክርስቶስ ማለት ነው።